ስሜ ቃል ኪዳን ይባላል። እዚህ ሐዋሳ ነኝ ያለሁት እና የዛሬ 3 ሳምንት ነው ወደዚህ የመጣሁት። ወደዚህም አላቅም ነበረ በፊት። አቶቴ ዞቢ ሐኪም ቤት ሄጄ ጽንስሽ ላይ ህፃኑ ላይ ጥቁር ነገር እየተፈጠረ ነው፣ ወደፊት ግን ወሩም እየጨመረ ውሃ ሊቋጥር ይችላል ስለኝ እኔም ባለቤቴን በጣም እየሰጋን ወደ ቤት ተመለስን እና ግቢ ውስጥ ያሉት church ሂጂና church መስፍን ጋር፣ ነቢይ መስፍን ጋር ይጸልልሻል ስሉኝ የባለቤቴ ወንድም አለ ማብራቱ የሚባል፣ እሱም ሂጂና ይጸልልሽ አለኝ። እሺ አልኩኝና church መጣሁ። Church መጥቼ እዚህ ፊት ነበር የተቀመጥኩት። ዘይት ስትሰጠኝ ዘይት ወስጄ ሆዴ ላይ ቀባውኝና ውሃ ተጸለየ። ውሃውን ስጠጣ ትቼ ጸልዬ ወጣሁ። ሄድኩኝና ትላንትናን ከትላንት ወዲያም ሄጄ ታየው አዳሪ እና ባለፈው እዛ ያለኝ ሰውየው ጋር ሄጄ ስታይ በፊት ያየሁት ነገር አሁን የለም አለኝ። ያመንኩት ጌታ አዳነኝ አልኩ።
የለም የለም አለ፣ የለም አለሽ።
የለም አለኝ። የለም፣ አሁን ያየሁት ነገር የለም፣ በፊት ያየሁት ነገር የለም ስለኝ ያመንኩት ጌታ ነው ያዳነኝ አልኩኝና ሰውየውም ትልቅ ነው ጌታ አለኝና እሺ ብለን የሆነች ጓደኛ ያለች ከእሷ ጋር ትተን መጠን። ትተን ከመጠን በኋላ እንደገና አንዴ እንዲያሞኝ ሄድኩኝ። ዳሪም ሲሄድ እንዲህ እንዲህ አሉኝ። አዎ ተብዬ ነበረ። አሁን ግን እኮ በህፃኑ ላይ ምንም ነገር የለም፣ ጭንቅላቱ ላይ አለ የተባለ ነገር የለም አሉኝ። እግዚአብሔር ትልቅ ነው፣ ስራዬን ይሰራል፣ የፈጠረውም እሱ ነው። በላይ ላይ ማን ነገር አያደርግም ብዬ ጸጥ ብዬ እግዚአብሔርን እያመሰገንኩ መጣሁ። እግዚአብሔር እንዲያደርገልኝ የኔን ነገር።
እጃችሁ ዘርጉና፣ እጃችሁ ዘርጉና ፈውስሽ የጸና ይሁን በሉ። ጤናማ ልጅ ውለጂ በሉ።